ክርስቲያንና መስጊድ እኮ የሚፈለገው ለሰላም ነው። ገባ? ሰላም ለመኖር ነው እንጂ ማንም ሰው በቃ እየሄደ እንዲደበቅበት ወይ የፈለገውን ሰርቶ ወይ ምናምን ብሎ የሚሰረቅበት የሚዘረፍበት የሌባ ዋሻ መሆን የለበትም። ስለዚህ we don't know what's going on። ተናገሪ ካላችሁኝ እኔ የምናገረው ይህንን ነው። እኔ የምናገረው mentality በዲሞክራሲ mentality ነው የምናገረው። ገባ? በ hate አይደለም። ሙስሊምም ሰላማዊ ሙስሊም ነው የምናውቀው። ኦርቶዶክስም ሰላማዊ ኦርቶዶክስ ነው የምናውቀው። ጴንጤም ሰላማዊ ነው። እንደ ህብረተሰብ የምናውቃቸው ሰላማዊ ናቸው ምእመናኑ፣ የሁሉም ምእመናን፣ ገባ? ስለዚህ የፖለቲከኛ ደባን እየተደበለቃችሁ እንትን አትበሉ። እግዚአብሔርን አላህን አምልኩ። አላህን፣ ገባ? አፈረሱት አደለ እንግዲህ ሰዎች፣ ገባ? ጦርነት መጣ አደለ? ጦርነት እኮ ከዛ ይብሳል። ጦርነት እኮ ልንገርህ አለ አደለ? እፊትህ ወላጅ ፊት እኮ ልጅ rape የሚደረግበት አገር ነው። እናትና ልጅ እኮ rape የሚደረግ ሽፍታ ያለበት ሀገር ነው። ይሄንን ታውቁታላችሁ አለ አይደል? ከዚህ የበለጠ የሚያስከፋ ነገር አለ እንዴ? ከቤተ ክርስቲያኑና ከመስጊዱ ይሄኛው አይበልጥም እንዴ? የሰው ነፍስ ይበልጣል። የሰው ነፍስ ሲሆን እኛ ለትብብር አንመጣም። ግን ወይ መስጊድ ወይ ቤተ ክርስቲያን ግድግዳው ስለፈረሰ ምን ስላለ እሪኡኡ ይባላል። እሱ እኮ ይሰራል፣ ይሰራል። ገንዘብ ነው የሚሰራው። ገባ? የፈረደበት ህዝብ ያዋጣል። ፈርዶበታል ህዝቡ። ገባ? በእናንተ እኮ በደሃው የፈረዱ ሰዎች ናቸው ብዙ ጊዜ እንደዚህ የሚያደርጉት። ገባ? ስለዚህ ምን ሆንክ ብሎ ራሳችሁ ገምቱ። ምን አደረገኝ ብሎ ሙስሊም ጋራ ምን አደረገኝ ብሎ የሙስሊምን እንትን መንግስት ሆነ ብሎ ያፈርሳል? እስቲ ራሳችሁ ገምቱ። አይዋጥልኝም። እኔ የመንግስትን የያዘውን ፓርቲ ስለወደድኩ ወይ ምናምን ስላልኩ አይደለም። Fact ኡ ነው። ገባ? Fact ኡ ነው። ገባ? Fact ኡ ነው። ለምን ግን የህዝብ አመፅ የፈለገ አለ። ህዝብ እንዲያምፅ የፈለገ አካል አለ። ገባ? ህዝብ እንዲነሳ የሚፈልገው አካል አለ። ይሄ መልካም አይደለም፣ አይጠቅመንም። እኛ የምናተርፈው ከሰላሙ ነው። ገባ? ከሰላሙ ነው። ዛሬ አንድ ነገር ልንገራችሁ። አንድ ሰው ኢትዮጵያ ይሄዳልና የሆነ ነገር ልገዛዛ ቢል የምሰጠው ምናምን ብሎ እኔንም ደውሎ ስለጠየቀኝ ነው፣ እዚህ ላይ ስለሚያቀኝ ማለት ነው። የለም፣ ሱቅ የሚባል ነገር የለም። ያለው የምግብ ሱቅ ብቻ ነው። በሙሉ ተዘግቷል። ምንም ነገር የለም። ምንም አንድ ነገር የለም። ገባችሁ? ተመልከቱ እንግዲህ ኮረና መጥቶ ሁሉንም ነገር ዝግ አድርጎት በቃ እንዳንሞት እንዳንሽር የምግብ መሸጫ መደብር ብቻ ነው ክፍቱ። ጫማ የለም፣ ልብስ የለም፣ ምን የለም። አያችሁ፣ ያ ሁሉ ከንቱ ሆነ። ቤተ ክርስቲያን ዝግ ነው፣ መስጊድ ዝግ ነው፣ ሁሉ ነገር ዝግ ነው። ገባ? ሁሉ ነገር ዝግ ነው። የእግዚአብሔርን power ልብ ብላችሁ ተመልከቱ። ገባ? የሰው ልጅ የሚያስፈልገው ከመስጊዱም በላይ ከቤተ ክርስቲያኑም በላይ ምንድን ነው? ምግብ ነው። ገባ? ምግብ ቤት ሲከፈት ቤተ ክርስቲያን ተዘግቷል፣ መስጊድ ተዘግቷል። በዓለም ላይ ሰው ግን ካለ ምግብ መኖር አይችልም። ካለ መስጊድና ካለ ቤተ ክርስቲያን ግን እቤቱ ቁጭ ብሎ መስገድ ይችላል፣ መጸለይ ይችላል። ይህን fact ኡን ልንገርህ። ገባ? እቤቱ ተቀምጦ፣ ገባ? ከቤተሰቡ ጋር ብቻውንም ምርጫ ከሌለው እንግዲህ ሰው ከሌለው ምን ማድረግ ይችላል? ስለዚህ ብቻውንም ቤትህ ናት ዛሬ ቤተ ክርስቲያንህ፣ ሰላምህ ናት ቤተ ክርስቲያንህ፣ ሰላምህ ናት መስጊድህ። ዛሬ ልንገርህ፣ ሰላም ያለበት ቦታ ላይ፣ በሽታ የሌለበት ቦታ ላይ መስጊድ ይኖርሃል። ጦርነት የሌለበት ቦታ ላይ መስጊድ ይኖርሃል። ጦርነት አለበትና ምን ያለበት ቦታ ላይ ታላላቁን መስጊድ ታላላቁን ነገር አይደል እንዴ? ከአረብ ሀገር ጥለውት የተሰደዱት እነዛ ሊቢያኖች ማነው እነዛ አካባቢ ሰዎች፣ ገባ? ጥለውት እኮ ተሰደዋል። ምክንያቱም ሰላም ስለሌለ፣ ሰላም ስለሌለ ወደ ክርስቲያኑ ሀገር ነጉደዋል። ነፍስ ስለሆነች ነፍስን ለማስመለጥ ማለት ነው። ገባ? ስለዚህ ዛሬ መጨነቅ ያለብህ ስለ ነፍስህ ነው። ነፍሴ እንዴት ብላ ተሰቃይታ ነው የምወጣው ብለህ አስብ። ገባ? ጦርነት አውጀዋል። እነሱም ተናግረዋል። ጦርነት አልጨረስንም ብለው ባፋቸው ቁጭ አድርገዋል። ዛሬ ለምንድን ነው የእነሱ ፕሮፓጋንዲስቶች መከላከያ ፈረሰው ብሎ የሚናገሩ? ገባ? ለምንድን ነው የሚናገሩት እንደዛ አይነት ነገር? ልብ ብለህ አዳምጥ። ገባ? ልብ ብለህ አዳምጥ ለምን እንደሆነ። እኔ ለነዛ ወይ ለነዚህ ወይ ምናምን ለመሆን አይደለም፣ ስለሰለቸን ነው። Fact ኡ ስለሰለቸን ነው። ስለዚህ ጦርነት እየተካሄደ ነው ያለው። እንዳውም እኮ የመከላከያ በጣም የኢትዮጵያ መከላከያ በጣም ትዕግስተኛ ነው። ጨፍጭፈዋቸዋል፣ ገለዋቸዋል፣ አሰቃይተዋቸዋል። ግን ሙስሊም አይደለም መጥቶ የገደለው፣ ገባ? ወይንም የኦርቶዶክስ ቄስ አይደለም ወይ ምዕመናን አይደለም መጥቶ የገደላቸው እነዚህን ሰዎች፣ እዛው ቤታቸው ውስጥ ያለው ፖለቲካ ሜሳቸው ነው። ስለዚህ ይህንን ለማጽዳት በቃ ተነስተዋል፣ ገብተዋል። እንግዲህ በቃ that's it። ፊልሚያው ያ ነው። ወደ ህዝብ አታምጡት። ኮተታችሁን ወደ ህዝብ አታምጡት። ገባ? ወደ ህዝብ አታምጡት። ህዝብ ንቃ፣ ህዝብ ንቃ። ኢማሙም ይበል፣ ማንም ይበል፣ ሌላም ይበል፣ ምናምን ይበል፣ ማንም ሰው የለም ኢትዮጵያ ውስጥ፣ ገባ? ማንም ሰው የለም። መስጊድን ሄዶ ቤተ ክርስቲያንን ሄዶ የሚያወድም፣ ገባ? የህዝብን ሁከት የሚፈልግ ብቻ ነው፣ ማንም አይደለም። ገባ? ማንም። ስለዚህ ሙስሊምም ሆኖ ራሱ አሁን ስለዛ ሳይሆን እዛ ጦርነት ቦታ ነው፣ ሰላማዊ ቦታ ላይ ሙስሊሙም ቢሆን ክርስቲያኑም ቢሆን አንዱ የአንዱን የሚያጠፋበትም ምክንያት ሊኖር ይችላል። እነማን ናቸው እነዛ ሰዎች? ምዕመናኑ ጋር አታያያዙት። እነዛ ሰዎች ሁከት የሚፈልጉ፣ ረብሻ የሚፈልጉ፣ አመፅ የሚፈልጉ ናቸው። ስለዚህ ይህንን መለየት አለባችሁ። ወደ ህዝብ አታምጡት። ወደ ህዝብ እንደዚህ አይነት ኮተት እኔ ልሰማ አልፈልግም። አዎ ቀዳዳ አሮጊት ነኝ፣ አበጀው። ገባ? አዎ እንደዛ ነኝ። ገባ? ስለዚህ እንደዚህ አይነት ደነዞችን አትስሟቸው። ደነዝነት ነው። ገባ? ይሄ መደነዝ ነው። ወደ ህዝብ አታምጡት። ወደ ትግራይ ሙስሊም አታምጡት። ወደ ሌላ ሙስሊም፣ ወደ ሌላ ኦርቶዶክስ፣ ወደ ሌላው ጴንጤ፣ ወደ ህዝብ አታምጡት። ገባ? ጋሻ ጃግሬ፣ የፖለቲካ ጋሻ ጃግሬ እዛ ሁዳችሁን ቻሉ። እኔ definitely የምነግርህ ምንድን ነው፣ እያንዳንድህ ራስህን ማውጣት ብቻ ነው። ገባ? ራስህን ማውጣት። ነፍስ እኮ ሙስሊሞች ታረዱ፣ ተጨቀጨቁ፣ ሞቱ አይደል እንዴ? በዛ በእንትን ልክ እንደ ኦርቶዶክሱ ልክ እንደ ሌላው፣ ገባ? በዛ በወለጋ አካባቢ ላይ ለምሳሌ ነው የምልህ፣ ገባ? ስለዚህ የሰው ነፍስ ነው የሚያስጨንቀው ወይንስ ምንድን ነው የሚያስጨንቀው? ይቅርታ አድርግልኝና፣ ገባ? መስጊድ የሚያገለግለው ሰላም ሲኖር ብቻ ነው። ይህን definitely ልንገር፣ አገር ኮረና ሳይኖር ነው መስጊድ የሚያገለግለው። ከሌለ የሚያገለግለን አላህ ላይ ያለው እግዚአብሔር ላይ ያለው ነው እንጂ አሁን ቤተ ክርስቲያንና መስጊድ ከሰው ነፍስ በላይ የሚበልጥ ንብረት አይደለም። አሁን ለጊዜው ነው የምላችሁ። ኢትዮጵያ ውስጥ ባለው ሁከት የተነሳ ነው የምልህ። ገባ? ሊሆን አይችልም። ምክንያቱም ጦርነት ውስጥ ነው ያለው። ይልቅስ ጦርነቱ የሚያበቃበትን እንዴት እናደርግ፣ ምን እናደርግ፣ ምን ይሻላል ማለት ሌላ ጉዳይ ነው። ገባ? ስለዚህ ለምንድን ነው የምትሰድቡኝ? ጠይቀኝ። ማነ ደረጀ ኢዮብ ጠይቀኝ። እኔ ብዙ ሰው ስለጠየቀኝ መጣው፣ ይኸው ተናገርኩ፣ ጨረስኩኝ። እሺ ጠይቀኝ። ምንድን ነው የምትጠይቀኝ? ምንድን ነው የምትጠይቀኝ? ገባ? እኔ እናንተን አላውቅም። እኔ አላምንበትም። እኔ አላምንም። እኔ ራሴ አላምንም ነው ያልኩ። እኔ አላምንም። ገባ? ከመንግስት በኩል ሆነ ብሎ መስጊድን የሚደረማምስ እና የሚያፈርስ የለም። ይህንን definitely ልንገር። ለምን ተጣልቷል እንዴ ከእንትን ጋር? ገባ? ተጣልቷል። ሙስሊም አልነካም እኮ መንግስትን። ገባ? ሙስሊም ነክቷል እንዴ? ለምን ሙስሊሙን ሊያስቀይም ነው ወይስ ኦርቶዶክስ አንድ ነገር ቢሆን ለምን ኦርቶዶክስን ሊያስቀይም ነው ትላላችሁ? አይደለም። ግን በዛ ውስጥ ያለ የሴራ ፖለቲካ ነው። እንደዚህ አይነት ነገር መንግስትን ለማስጠመድ ያደረገውም አካል ይህንን ሊያደርግ ይችላል። መከላከያውን ለማጣላት ሲል። ፈውሲ ልበ ልበ እንታይ ገድሰኒ? ለምንድን ነው የምትሰድበኝ? ገባ? ሀሳብ ካለ ሀሳብ፣ ፖለቲካ እኮ ነው። ገባ? ፖለቲካ እኮ እንደዚህ ነው። ገባ? ፖለቲካ ሀሳባችንን እንሰጣለን። ገባ? የምንኖርበት ሀገር ሰላም የምታገኘው፣ መስጊዱም ሰላም፣ ቤተክርስቲያኑም ሰላም፣ ሁሉም ሰላም የሚሆነው ጦርነት ሳይኖር ኮረና ሳይኖር ነው። አሁን ግን ኮረና ስላለ አንዳንድ አካባቢ ጦርነትም ስላለ ላያገለግል ይችላል። Definitely ልንገርህ፣ ይሄ መስጊድም የቤተ ክርስቲያንም የጴንጤው ይሁን የኦርቶዶክስ ይሁን የሙስሊሙ ይሁን እምነት ከሰላም ጋር የተያያዘ ነገር ነው። ለዚህ ነው እርስ በርሳችሁ እንኳን አትነካኩ የምለው። ገባ? እርስ በርሳችሁ አትነካኩ፣ የሁለታችሁም ሰላም እኩል ነው የሚደፈርሰው ብዬ የምናገረው እኔ ለዚህ ነው። እኔ አልናደድም።
ደከመን። የደከመን ለምን መሰለህ? ሁልጊዜ በቃ በዚህ እንደው ህፃን አረጉት ጭንቅላታችንን ጠቅላላ፣ ገባ? ህፃን አንዱ ይመጣና ኦርቶዶክስን የተነኩፍና ሙስሊም እንዲያረገ ይላል። ሙስሊም ይመጣና ያኛውን የተነኩፍና እንደገና ደግሞ ሙስሊም ይሄን አረገ፣ ኦርቶዶክስ ይሄን አረገ። ለምን? እኛ ሆ ብለን ስለምንነሳ በቃ እንበሉ። በሰላም ነው የምታተርፈው ወዳጄ፣ በሰላም ብቻ። እውነቱን ልንገርህ፣ አላህ ያለው ዙፋኑ ላይ ነው። ገባ? አላህ የሚገኘው ዙፋኑ ላይ ነው። ያ የእኛ መሰባሰቢያ ቦታ ነው። ገባ? ያ ቤተ ክርስቲያን ምናምን የምትለው መሰባሰቢያ ቦታ ነው። በቃ መሰባሰቢያ። ስለዚህ ለኢኮኖሚውም ለገንዘቡም ሁሉ ነገር ባይቃጠል ባይወድም ባይነካካ ቆንጆ ነበረ። ገባ? ግን ምን ይደረግ እንግዲህ ሆነ። ከሆነ ይሄ የመንግስት እንትን ነው እያሉ እዚህ ላይ እንትን ማለት ለእኔ አልቀበለውም። ይቅርታ አድርጉልኝ፣ ግልጽ አድርጌ ልንገራቸው፣ አልቀበለውም። ለምን ብሎ መከላከያ ምን አድርጎታል? ሙስሊም ምን አድርጎት ነው? ምን ፈልጎ ነው? ገባ? ምን ፈለገ? ምን ፈለገ? ገባ? ስለዚህ እዛ መስጊድ አካባቢ ጦርነት አለ ማለት ነው። ጦርነቱን አለማለቁ ራሳቸውም ተናግረዋል። ገባ? ራሳቸውም ተናግረዋል። ራሳቸው የትግራይ አክቲቪስቶች። ስለዚህ እኛ ራሳችን ምልህ ሰላም ቢወርድ መልካም ነው። ግን ምንድነው አሁን ኢትዮጵያ ውስጥ ጦርነት ላይ ነው ያሉት። ጦርነት ነው ራሳቸው እንደተናገሩት ማለት ነው። ያኛው አካል እንደተናገረው፣ የመንግስት ሳይሆን ያኛው አካል። ስለዚህ ወይ እርስ በርሳቸውም የሚዋጋ ሊኖር ይችላል፣ ወይ የሆነ ነገር ይኖራል። We don't know what's going on፣ ገባህ? ግን የጦርነት አካባቢ ስለሆነ እኔ ስለ ራሴ ጭንቅላት ነው የምንጠነቀቀው። ገባህ አባባሌ? ሰላም ፈልጉ ብያለሁ እኔ። ሰላም ከሌለ የለም። ገባ? ሰላም ከሌለ የለም። ገባ? በወያኔ ኢህአዴግ አገዛዝ ዘመን፣ ገባ፣ ብዙ ሰዎች ነበር የምንጨንቅ። ምን ያህል እንደነገርኩ እኮ ደብረ ጽዮን እኔ ቤት መጥቶ አይደለም ብያለሁኝ አለ አይደለ? እንደናንተ አይነት ስድ ስለለቀቁብን ነው። በቃ ያ ትግሬ አይልም፣ አማራ አይልም፣ ኦሮሞ አይልም። ገባ? እንደናንተ አይነት እንደ ልቡ የሚወራጭና እንደ ልቡ እንትን የሚል ከዘመዱ፣ ከጓደኛው፣ ከጎረቤቱ፣ ከምኑ ከወደዳቸው ጋር ሆኖ በቃ ሌላውን ህዝብ አንዱ ሰሪ አንዱ ተመልካች ሆኖ ቁጭ ብሎ ድኩማን ሆኖ ተቀምጦ የሚበላውና የሚጠጣው አጥቶ፣ ገባህ? አንዷ እኔ ነኝ። ይህንን እመን፣ ገባህ? አንዷ እኔ ነኝ። ገባህ? የዛን ጊዜ ለአንተ ሰላም ነበረ፣ ለሌላው ግን ሰላም አልነበረም። ሰው ካልበላ ካልጠጣ ሰላም አይደለም። ሰላም ይኖራል እንዴ? ግን ብቻውን ነበር nervous የሚሆነው፣ ብቻውን ነበር የሚያለቅሰው፣ ብቻውን ነበር እንደ እብድ የሚሆነው፣ እብድ እየተባለ ምን እየተባለ፣ ገባህ አባባሌ? ስለዚህ አንዳንድ ጊዜ ጡር ስትሰሩ ምንድን ነው ብላችሁ አስቡ። ኢትዮጵያኖች ጠቅላላ ነው የምልህ፣ ምንም ግማሽ አካል ተደስቶበት የሚኖር አይደለም ኢትዮጵያ። ሁልህም እኩል ሆነህ መኖር አለብህ። እኩል ስልህ ምንድን ነው? በሰላሙ ነው የምልህ፣ በሰላሙ በህጉ እንጂ በ material አይደለም ያልኩህ። በ material የትም ዓለም ላይ እኩል አይደለም ሰው። ገባ? የሚሰርቀውን ትቆጣጠራለህ። ገባ? የሚሰርቅ ካለ ትቆጣጠራለህ። That's it። ካልሆነ እንደዚህ አይነት ነገር እወቅ። ዝም ብላችሁ እዚህ ወጥታችሁ መለፍለፍ አይደለም። ገባ? አንተ ለምትጠይቀው ጥያቄ ምን ለምትለው መልስ መስጠት ግዴታዬ ነው። ስለዚህ እኔ በበኩሌ አልኩኝ personally መከላከያ መስጊድ ሆነ ብሎ ያፈርሳል የሚል እምነት በምንም ተአምር የለኝም። ለምን? ለምን? ምን ነበረ? ግጭት ነበረ ሙስሊም ጋር? የለም። ምን ግጭት አለ? ለምን እንደዛ ይሆናል? ቤተ ክርስቲያን የሚበላሽ ለምን እንደዛ ይሆናል? ስለዚህ በቃ እዛው አካባቢ ላይ ሰላማችሁን ለማድረግ ሞክሩ። ሰው እየታረደ ነው ያለው። ገባ? ሰው ሴት rape እየተደረገ፣ ብልታቸው በካራ እየተዘለዘለ።